ለሀገሪቱ የፖለቲካ ምህዳር ችግሮች ትክክለኛ መፍትሄ ለማስገኘት ኢህአዴግ ከሀቀኛ ተቃዋሚ ፓርቲዎች ጋር ውጤታማ የሆነ ድርድር ሊያካሄድ ይገባል በሚል ርዕስ ነው የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ መግለጫ የሰጠው። ፓርቲው በመግለጫው ኢህአዴግ ከ22 ሀገር አቀፍ የፖለቲካ ፓርቲዎች ጋር በሚያደርገው ድርድር እንደማይቀጥልም አስታውቋል። ምክንያቶቹን በመዘርዘር
በመድረክ እምነት የ22 የፖለቲካ ፓርቲዎች ልዑካን የየፓርቲያቸውን አጀንዳዎችና አቋሞችን ይዘው ተራ በተራ የሚጨቃጨቁበት ስብሰባ ወይም ጉባኤ ከመሆን አያልፍም። ይህ ደግሞ እጅግ ቢበዛ የምክክር ወይም የውይይት ስብሰባ እንደሆን እንጂ የድርድር ስብሰባ ሊሆን አይችልም። ስለዚህ ይህ አካሄድ ከተለመደው የድርድር አካሄድ የወጣ ብቻ ሳይሆን ውጤታማ አይሆንም በማለት ያቀረብነውንም ሀሳብ ኢህአዴግ መቀበል አልፈለገም። ስለሆነም ውጤታማ ሊሆን በማይችል የ22 ፓርቲዎች ውይይት ሂደት ውስጥ መቀጠል ተገቢ ሆኖ ስላላገኘ ነው የሁለትዮሽ ድርድር አማራጭ ለኢህአዴግ አቅርበን ምላሽ በመጠባበቅ ላይ እንገኛለን።
ሀቀኛ የተቃዋሚ ፖለቲካ ፓርቲዎች የሚል ነውና ደጋግማችሁ የምታነሱት ምንድን ነው መለኪያችሁ?
የዚህ የጋራ ምክር ቤት አባል ያልሆነ፣ የጋራ ምክር ቤት አባል የሆነው የኢህአዴግ በአንድ መልኩ ጥገኛ ሆነዋል። በምን ጥቅም ያገኛሉ? Okay፣ ድጎማ ይደረግላቸዋል። በኢትዮጵያ ፖለቲካ ሕይወት ውስጥ የተከሰቱ ችግሮች ላይ የጠበቀ አቋም ያለው ማለታችን ነው አንዱን ሀቀኛ የሚያደርገው። Okay፣ ይሄ እንደዚህ ዝም ብሎ ምንድን ገንዳ ላይ እንደተቀመጠ ውሃ እንደተመቸ ወዲያ ወዲህ ማለት ይሄ ሀቀኛ ተቃዋሚ አያሰኝም።
የሕዝብ ተወካዮች ምክር ቤት ላለፉት 6 ወራት ታውጆ በስራ ላይ የነበረውን የአስቸኳይ ጊዜ አዋጅ ለ4 ወራት እንዲራዘም መወሰኑን እንደሚቃወምም መድረክ በመግለጫው ላይ አስታውቋል።